Wow፣ ዛሬ እንግዲህ ፍቅርና ፉፉ wow wow wow፣ በቃ አለቀ ነገሩ አለቀ። አልተቻቻሉ፣ ተጠባበሱ ማለት ነው። ኧረ مبروك مبروك፣ እንኳን ደስ አላችሁ። መጣመራችሁ ማንም ሰው አይጠላችሁም። ወደናዋል። ቀጥሉ። ሰላም ደህና ስጥልኝ። ውድና እየተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅርን እመኝላችኋለሁ። ዛሬ እንግዲህ የመጣሁት ፍቅርና ፉፉ እንግዲህ ቀጣይ ባለፈው ቪዲዮ ሰርቼ ነበረ። አሁን እንግዲህ ተሳክቶላቸው እየተለቃቀሱ ይገኛሉ ማለት ነው። ያው ፍቅራቸው እንዴት ነው? አልተቻቻሉ፣ ተሸናንፈዋሉ። ፍቅርም በፍቅር ተሸንፋለች። ፉፉም እንደዛው። ወይ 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 ማን አባቱ ነው? ቆይ ቆይ፣ ለምሳሌ አሁን ሴትና ወንድ አብሮ አንድ ላይ እየሰሩ እየተሳሳሙ እየተነካኩ እስኪ ማንም ይችል ሰው የለም፣ እውነት ለመናገር ማለት ነው። ስለዚህ በእህትና በወንድምነት ነበረ አስተሳሰባቸው፣ አልተቻቻለ። ፉአዴም እንግዲህ ፎንቃ እንዳጨማደደው ነግሮታል ለለምለም ማለት ነው። ባለፈው ይቅርታ አድርጉና ለምለምን ተቀይማት ነበረ። ለምለም ያው የተባለ ሽምግልና ነው እንግዲህ የተላከላት፣ እዶ ንገርልኝ ነው ወይም አገናኘኝ ወይም እሷና እኔ እንድንሆን ጥንዶች እንድንሆን አናግርልኝ ብሏት ነው። እዚህ ጋር እኔ ለምለም ላይ በጣም ፈርቼላት ነበረ። እውነት ለመናገር ፈጣሪ ይቅር በለኝ። ይሄ ማለት የውስጣቸው ያለ ነገር ነው። እንደሚወዳት እንደሚያፈቅራት ነው ፉአድ እንግዲህ ለለምለም የነገራት። በሱ መሰረት መጣችና እንግዲህ ቃል ኪዳን አስገበቻቸው ማለት ነው። እና ለምለም ምንም አያገባትም። እዚህ ጋር ከተዋደዱ እሷ ያለን ነገር ማድረግ ነው እንጂ ምንም እንትን የለባትም። እኔ ግን እሷ ጥፋተኛ አርጌ ነበረ። እውነት ለመናገር በጣም እንትን ስል ነበረ። በጣም ነው እንትን ያልኩት፣ ውስጥ በጣም ነው ክር አለኝ። እሷ የሚን ቤት ነች እና እነሱ እሱና እሱን በቃል ኪዳን የምታስገባ ብዬ በጣም ውስጥ ተናድጄ ነበረ ለምለም ላይ ማለት ነው። ምክንያቱም እነሱ ፍቅር አላቸው፣ ይዋደዳሉ ማለት እነሱ ሀሳብ ካላቸውና ፍቅር ካላቸው ከተዋደዱ እሱ አያገባትም። ምክንያቱም ማገናኘት ነው። ያው እሱ ምንድን ነው አፈቅራታለሁ ብሎ ነግሯታል። ግን በግልጽ አውጥቶ ፍቅርን መጠየቅ ከበደው። በጣም ስለምወዳት ማለት ነው። ከብዷት ነው። የፍቅር ጉዳይ ስለሆነ አላደል በእህትና በወንድምነት ነበረ መጀመሪያ ተገናኙት። ፍቅርም እንደዛው ያ አውጥታ ትናገሩ። ስለ ፉአድ ብዙን ጊዜ ትናገራለች። እኔ እንደሱ ወንድ ቢሆንልኝ ላገኝ አልችልም። ግን ያው እኛ ያቀድነው በወንድም በእህትነት ነበረ እስካሁን ድረስ ስንጓዝ ነበር ነው። ሁለቱም የሆነ ያላለ ውስጣቸው ፍላጎት አላቸው አንድ ላይ ለመሆን ወይም ጥንዶች ወይም አንድ couple ለመሆን ፍላጎት ሀሳብ አላቸው። ግን አውጥቶ አልተናገሩም ማለት ነው። ፍቅርም እንደዛ ፍላጎት አላት። ፉአድም እንደዛ በጣም ይወዳታል፣ ያፈቅራታል። እንደዛው ፍቅርም ትወደዋለች፣ ታፈቅረዋለች። ግን ይሄ ምንድን ነው አላፈነዱም። ፍቅራቸውን አልተናገሩም፣ በግልጽ አላፈነዱም። ስለዚህ ያው እንግዲህ ቀኑን ጠብቆ ዛሬ ለምለም የትም አፈንድተዋለች። እንደሚወዳት እንደሚያፈቅራት ለእሷ ምን ያህል ቦታ እንዳላት እና ለምለም እንግዲህ አገናኝተዋለች፣ አጠብሰዋለች፣ ትታዳዋለች። ያው ሴት ልጅ አይደለችም አይሆንም ብላ ትታ ስትሄድ ሄዶ እግሯን ይዞ አትጂ ትተሽኝ አትጂ ቃልን ተቀበይልኝ ብሎ እንግዲህ እግሯ ስር ወርቋል ማለት ነው ፍቅርን። እሷም አልቻለችም፣ አንስታው ሳመችው፣ አቀፈችው። የእውነት በእርግጥ ፍቅራችሁ ደስ ይላል። እዚህ ጋር ያው ትንሽ ቅር የምለኝ ነገር ቢኖር ሃይማኖታችሁ አንድ አይደለም። ግን ምናልባት አንዳችሁ ልትመለሱ ትችላላችሁ፣ አይታወቅም። ፍቅር ነው። ፍቅር ማያደርገው ነገር የለም። ፍቅር አይዝም አልልም። ፍቅር ይቀይራል ማለት አይቀይርም አልልም። ብቻ ምናልባት ሊቀይራችሁ ይችላል፣ ልትቀየሩ ትችላላችሁ። ግን እዚህ ጋር ብዙ ነገር አለ፣ ብዙ ፈተና አለ። ይህን ከተቻቻላችሁ ያው መኖር መቀጠል ትችላላችሁ። ብዙ መዘዞች አሉ፣ ውጣ ውረዶች አሉ። ምክንያቱም በሃይማኖታችሁ ምክንያት ብዙ ነገር ሰው ልናገርባችሁ ይችላል። ዝቅ ከፍ አድርጎ ልናገርባችሁ ይችላል። ይሄ ማለት ትዕግስት ኖራችሁ መቻቻል ኖራችሁ ሁለታችሁ ካሳለፋችሁ ሁሉም ነገር የማይሆን ነገር የለም፣ ይሆናል ብዬ አስባለሁ። በርቱ። በእርግጥ ደስ ይላል። እዚህ ጋር ተፈላልጋችሁ ሁለታችሁ ተጠናናጣችሁ፣ እሷም አጥንተዋለች፣ አንተም አጥንተሃል። ምኑ ምኑ ምክንያቱም ፉአድ ከዚህም በፊት የነበረበትን ነገር ሁሉም ነገር ያውቃል። ፍቅርም ፍቅር እንግዲህ ከዛኛው ነገር ጎትታ እንዳወጣችው ብዙም ጊዜ ያመሰግናታል ማለት ነው። ፍቅር ማለት እንደ እድሜው ሳይሆን በጣም አስተሳስበው እንደ ትልቅ ሰው ነው የምታስበው እና እኔ ከዛኛው ከመጥፎ ካስቀያሚ ህይወት ነው ከዛ ወደዚህ ያወጣችኝ። ስለዚህ ፍቅርን ማልወዳት ምክንያት የለኝም። እንደዚህ አይነት ሴት መቼም መቼም አላገኝም ያላት ሲያመሰግን ነበረ ማለት ነው። ፉአድም እንደዛው ማለት ፍቅርም እንደዛው። እኔ ፉአድ ማለት በጣም በደካማ ጎኔ ነበረ የመጣልኝ የደረሰልኝ፣ በከፋኝ ሰዓት፣ በጣም በተጎዳው ሰዓት ታውቁታላችሁ። ከዚህም በፊት ህይወት በህይወት ያለ ሰው አስከፍቶን ሲሄድ እና በጎኔ በሱ ነው የተጽናናሁት እና ፉአድን ከምንም በላይ ከምንም በላይ እወደዋለሁ ብላ ብዙን ጊዜ ስትገልጽ ስትናገር ሰምቼዋለሁ። ምክንያቱም እርስ በራሳቸው ተጠናንተዋለሁ። ማን ጥሩ እንደሆነ ማን መጥፎ እንደሆነ ሁለቱም ተጠናንተዋለሁ። ምክንያቱም ፉአድም ከዛ ከመጥፎ ህይወት ወጥቶ እስከዚህ መድረሱ በእሷ ጉልበት ኃይል ስለሆነ፣ ከእግዚአብሔር በታች በእሷ ኃይል ስለሆነ በጣም ይወዳታል፣ ያፈቅራታል። ስለዚህ እናቱ እንኳን እንደምወድ ማለት የእሱ የፉአድ እናት ነግሯታል። እናት እንኳን በጣም ነው የምትወዱ፣ በጣም ትመኘዋለች፣ ላንተ ብትሆን የሚል ነገር ነግራኛለች ብለዋል እና ስለዚህ በጣም ደስ የሚል ቆይታ ነው ማለት ነው። በጣም ነው ደስ ያሉኝ። በእርግጥ መገናኘታቸው ፍቅር ነው። እስከ ማቼ ያኔ እንደዚህ የውስጥ ስሜታችሁን ተመቃቀስ ማለት ውስጣችሁ ደብቃችሁ መኖር የለባችሁ። ለምለም እንግዲህ ፈጣሪ ይስጥሽ የሰው ፍላጎት የሰው የውስጣቸውን ፍላጎታቸውን መተሽ እንግዲህ እንደዚህ ስላደረግሽ እነሱ እንግዲህ ተደባብቆ ፉአድም ውስጡ ፍላጎት ኖሮ ፍቅርም እንደዛ ፍላጎት ኖሮ ተደባብቆ ተፋፍሮ ኖረዋሉ። እንግዲህ አንድ ሰው በእንትን በ prank መልክ ፍቅር ጥያቄ ሲጠይቅ አንድ ነገር መንቃት አለባቸው። ምክንያቱም ከዚህ በፊት ፍቅር በ prank መልክ አሳይተዋለች። ምክንያቱም ይሄ ልጅ ወይ የምትፈትን ሊሆን ይችላል፣ እሱም እንደዛው እና በመሀል ተጣልቶ ተታርቆ ነበሩ። ምክንያቱም ፍላጎቱ ስለነበረ ውስጡን ጎድተዋለች እና እውነት መስሎት ነበረ። በዛን ሰዓት ሰፍ ብሎ ተቀበለ። ከዛ በኋላ prank ነው ስትል ተናደደ። በጣም ነው እየተናደደ ማለት ነው። እና ፍላጎት አለው፣ ሀሳብ አለው። ፍቅርን በጣም ይወዳታል፣ በጣም ያፈቅራታል ማለት ነው። ስለዚህ እንግዲህ ተሳክቶላቸዋል ማለት ነው። በጣም ነው ደስ አለኝ። በነገራችን ላይ ደስ ብሎኛል። የነሱ እንትን ማለት በጣም ነው ደስ ያለኝ። ይመቻችሁ፣ ቀጥሉ፣ ግን መቻቻል አለባችሁ። እንደዚህ ያው የአንድ ቀን ሆይ ሆይ ብላችሁ ማለፍ ሳይሆን እስከ መጨረሻ አላለ ፍቅራችሁ መጠንከር አለበት ብዬ አስባለሁ። ያው ሃይማኖታችሁ አስተካክሉ። ከአንዳችሁ አንዳችሁ ያው አንድ ላይ መሆን አለባችሁ እንጂ አንዴ ሰማይና ምድር ሆናችሁ በእርግጥ መዝለቁ ጥሩ ነው ብዬ አላስብም። በኋላ ላይ ችግር ይመጣል። ያው መጣላት መቀያየም ይመጣል። ሰው ነው የማይጣላ የለም፣ የማይቀያየም የለም። በሃይማኖታችሁ ደግሞ ያው ጠንካራ መሆን አለባችሁ ብዬ አስባለሁ። ለምለም እንግዲህ ያው እኔ ሰጥቻለሁ። ፉአድ እንግዲህ አደራውን ተቀብለዋል። ለምለም ለለምለም ልጄን አደራ ብለዋሉ። እናቷ የፍቅር እናት ማለት ነው እና እናትሽ አደራ ብሎኛሉ እና አደራዬን ተወጥቻለሁ። ፉአድ ላንተኔ ደግሞ አደራ ሰጥቻለሁ ብለዋለች። በጣም ደስ የሚል ቃል ነው እውነት ለመናገር ሰው ልጅ በፈጣሪ ብቻ ቃል እንትን መግባት ብቻ ሳይሆን ሰው ራሱ ቃሉን አክብሮ አንድ ነገር ሲያደርግ በጣም ደስ ይላል አይደል? እንዴ የሰው አማና ማለት አማና አማና ነው። ልጄን አደራ ብላ ነው እንግዲህ ለምለም የተናገረችው። ይሄ ማለት ቃል ነው በእውነት። እና ለምለም ደግሞ ያገናኘችው ከፉአድ ጋር ያገናኘችው ጥሩ ይሆናል ብለን ተስፋ እናደርጋለን። ፈጣሪ እንግዲህ የወደፊት ትዳር ያጋር፣ ጥሩ ተፋቅራችሁ ተወዳችሁ የምትኖሩበት ዘመን ያደርግላችሁ። ፉአድ እንግዲህ ይሄው ሆድ ቢሶት እውነት ነው ውሸት ነው ብሎ እንግዲህ ስቅስቅ ብሎ እያለቀሰ ነው። ፍቅርን ማግኘቱ በጣም በጣም ያመን አይደለም። እውነቴን ነው የምላችሁ ያመን አይደለም። ምክንያቱም ብዙ ዘመን ብዙ እንትን እንግዲህ አመት ምናምን ሆነዋል አንድ ላይ ከተጣመሩ። ምክንያቱም ለስራ ነው ተገናኙት እና ከተገናኙ ቆይተዋል። አመት ምናምን ያስቆጠሩ ነው እና ብዙም ያሰበ ያቀደ የነበረ ነገር ስለሆነ እውነት ፍቅር በእጁ መግባቷ በፍጹም አላመነም። ለዛ ነው ሆድ የባሰበት እያለቀሰበት ያለ ማለት ነውና ከምር ከምር በጣም ደስ ብሎኛል። የፉአድና የፍቅር መገናኘታቸው በጣም ነው ደስ አለኝ። ያው ፍቅር አይደል ፍቅር ነው እና ማን ወዶ ነገር ምንጠላ ነገር የለም እና በሰላም በእንትን ከተገናኙ በጣም ደስ ይላል። በቀደም ፎቶዋንም ለምለም ደንቃለች፣ አሳጥባ ያመጣችው ፎቶ በእርግጥ በጣም የሚያምር ፎቶ ነበረ። አሳጥቦ አምጥታ ለሱ የሰጠችው ምክንያቱም ባለፈው ፎቶ አምጥቶ ስሰጥ እሷ አልወስድም አልቀበልም ወስጄ ቤቴ አልሰቅልም ብላ ነበረ። እሱም ተናዶ ስለነበረ እሱን ለማካካስ ብላ ምን የመሰለ ፎቶ አምጥታ እንግዲህ ለሱም ለኔም ብላ ነው እንግዲህ እየሰጠችው ማለት ነው። እና እንግዲህ ለምለም አሁን አስረክባ እየሄዳለች። እንግዲህ ፍቅራችሁ ይቀጥል፣ እኔ እየሄድኩ ነኝ ብላለች። እናንተ ጨርሱ ተስማሙ ብላለች። Wow wow፣ በእውነት ደስ የሚል ነው። ሰው ልጅ ተዋዶ ተፋቅሮ ሁሉም ነገር ተጠናንቶ ሲገናኝ ደስ ይላል ማለት ነው። ምክንያቱም እዚች ጋር ከኋላቸው ያለ ነገር የለም፣ መጠራጠር የሚባል ነገር የለም። ምክንያቱም ከየት እንደተነሱ ሁለቱም ስለሚታወቁ ማለት ነው። ግን ፉአድ አፍሮ ሊሞት ነው። ፉአድ በጣም አይናፋር የሆነ ነው ማለት ነው። እና ፍቅር ደግሞ አይን አውጣናለች። እውነት አንገቷን እንኳን አልደፋችም ማለት እንዴት ነው? እንጃ። ፍቅር ያው አይን ያወጣል መሰለኝ። እና ፉአድ ግን በጣም ቀና ብሎ አይኗ ማየት ከብዶታል። ምክንያቱም ያኔ አላመነም፣ ያ ስላላመነ ማለት ነው። እውነት ነው ውሸት ነው የሚል ጥርጥር ስላለው እና ማለት ነው። ፉአድም እንግዲህ ደስ ብሎታል። የደስታ ህልም ነው። ሰው በእርግጥ ያገኘው ያን ያሰበበትን ያቀደበትን ሲያገኝ በጣም ይደሰታል። በጣም ነው ደስ የሚለው። እውነቴን ነው የምላችሁ። እየወደዳችሁትን ውስጣችሁ እየወደዳችሁትን ስታገኙ በጣም ደስ ይላል ማለት ነው። የተመኛችሁት ግን ያልወደዳችሁት እዚህ ጋር ዱብዳ ሲሆንብኝ ሲሆን ደግሞ በጣም ይደብራል ማለት ነው። ስለዚህ ዛሬ እንግዲህ እንደምታዩት እንደምትወዱ ተስፋ አደርጋለሁ። ፉአድና ፍቅርን እንግዲህ ከወደዳችሁ እኔንም subscribe አድርጉ፣ subscribe like አድርጉ፣ እኔንም አበረታቱኝ። Famous ኦቹን ብቻ ሳይሆን እኔንም እስኪ ከፍ ከፍ አድርጉኝ። ምን ችግር አለው? እኔን እስኪ ከፍ አድርጉ፣ famous አድርጉኝ። እስኪ ወደ ሀገሬ ልሄድበት ተደስቼ እና ማለት ነው። እና የዛሬ ቪዲዮ ይሄን ይመስላል። ውድ የሀገሬ ልጆች ቪዲዮ አላበዛባችሁም፣ አጠር አጠር ያለ ቪዲዮ ነበረ የምለቀው ማለት ነው። እና ስለዚህ በጣም ደስ ይላል ማለት ነው ውዶችዬ። ፈጣሪ ሀገራችን ሰላም ያደርግልን። ሁሉም ነገር ፈጣሪ ሰላም አድርጎ በተረፈ ይሄን ይመስላል። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ለምታበረታቱ ሁሉም ሰላም ፍቅር ለእናንተ ይሁንላችሁ። አመሰግናችኋለሁ። ክብር በሉልኝ። Bye bye።
የልብ ሚስጥር ያወጣሁበት በአጋጣሚም ቢሆን አንዳንድ አጋጣሚዎች ወርቅ ናቸው የሚባለው ለዚህ ነው እውነት። እና ማንኛውም ወርቅ በሰው የተወደደው በሳት ተፈትኖ ያው እሱ ደግሞ ከማንም በላይና ከምንም በላይ በህይወቴ በጣም ትልቅ ቦታ ያለው ሰው ነው። አሁን ሳስበው ባለፈው መንገድ ልሄድ ነው ብሎ prank ካደረገኝ ቀን ጀምሮ ማስበው ነገር በቃ ሄደ፣ በቃ እንደዚህ ነው። እኔ ፍቅሬንም ሳልገልጽ በቃ አለ አይደል ብዙ ነገር ታስባላችሁ፣ ባታወሩትም በውስጣችሁ ብዙ ነገር ትይዛላችሁ። እና ዛሬ የኔ ቀን ነው። በቃ እግዚአብሔር እንጃ እንዴት እንደማመሰግነው አላውቅም። እና ፈጣሪያችሁን መያዝ ጸሎታችሁን ካደረጋችሁ ምንም ነገር እንትን እንደሚል አሁን ለምሳሌ እኔ እንጃ አሁን እኔ ፈጣሪ በለምለም በኩል አወራኝ ነው እንጂ የምለው እኔ ለምለም ይሄንን አደረገች አልልም። እግዚአብሔርን እና ጓደኝነት በነበርኩት ሰዓት በጣም ነው ደስ የሚለኝ፣ በጣም ማለት ነው። እና አሁን ደግሞ የማለቅሰው ምንም ነገር አስከፍቶኝ ሳይሆን ወደፊት የማሳልፈው ከእሱ ጋር ከዚህ የባሰ ደስ የሚል ጊዜያቶች፣ የሚጣፍጥ ቀናቶች ነው ማስበው። እና እኔ እንጃ በትልቁ ክሶኛል እና አመሰግናለሁ ፈጣሪ ሆይ።
እኔ በጣም ነው ደስ ያለኝ። ምን ማድረግ እንዳለብኝ አላውቅም። ብዙ ራሴን መቆጣጠር አልችልም። ከዚህ በኋላ ብዙ ነገር ላደርግ እችላለሁ፣ እንዳትቀየሙ። ማለት በጣም ነው ደስ ያለኝ፣ በጣም ማለት ነው። የምሬን ነው። በጣም ነው ደስ ያለኝ እና ምን ላድርግ፣ ምን የሆነ ነገር ማድረግ ደስ ይለኛል።
ሳልማት ኖሬ ሳስብ ስለሷ ምንግር ጣላት ከነቀሚሷ ልክ እንደሳልኩት አካላት ነፍሷ አየየ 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 ቁርጥ ራሷን።
حنين كيف تسوي يعني ما يا حنين، بس ما ادري، جيبي الدجاجة خلاص، كيف تسوي ما اعرف، بس يعني ما في دجاجة، جيبي يعني ما يعني بس جيبي الدجاجة خلاص، ما ادري كيف تسوي نوات، ما اعرف يعني رز، نسوي رز إذا بس كذا نسوي ممكن.